እነዚህ ህዝቡን ከወረርሽኝ ወረርሽኙንም ተከትሎ ከሚመጣ ሞት ለመታደግ የሚተጉ ናቸው። ይህንን ለሰው የሚደረግ ጥንቃቄ የተመለከቱም ለራሳቸው በዚህ ልክ ይጠነቀቃሉ። ከአካላዊ ንክኪ ከመቀራረብ መታቀብን በዚህ ልክ ይገልጣሉ።
አንድም ሰው አልጭንም። ያው እያየኸኝ ነው፣ ብቻዬን ነው የሚሄደው። ከወረድኩም ለግቢ አቁሜ ነው የሚገባው። ስለዚህ በጣም ጥሩ ነው ብዬ አስባለሁ። ሻይ ቡና አልልም። ቀጥታ ቤቴ ነው የሚሄደው። ሚሳዬንም ይዤ ነው የሚሄደው።
እስካሁን ምንም አይነት የኮሮና ቫይረስ ካልታየባቸው ክልሎች አንዱ የደቡብ ክልል በአየርም ሆነ በየብስ ወደ ክልሉ ለሚገቡ ሰዎች የሙቀት መለካት ምርመራን ያካሂዳል።
እኛ ተጓዦችን ሙቀታቸውን እየለካን፣ አንዳንድ ነገሮችን እየጠየቅን፣ የንክኪነት ታሪክ ወይም ደግሞ የጉዞ ታሪክ እየጠየቅን እያጣራን ወደ ከተማ እናስገባለን ማለት። ከ37.5 በላይ ሲሆን ትንሽ እናቆይተን ታሪካቸውን ጠይቃል። Traveling history ያላቸው፣ contact history ያላቸው የሚለውን ነገር ጠይቀን እናስገባለን ማለት ነው። እንደዚህ አይነት ታሪክ ካላቸው ወደ quarantine እናስገባለን ማለት ነው።
ባለሙያዎቹ እንደሚናገሩት የሙቀት መጠን ልኬት 90% የኮሮና ቫይረስ ምልክትን ስለሚጠቁም በሐዋሳ ኤርፖርት ያለው የሙቀት መጠንን መለካት በየብስ ወደ ደቡብ ክልል የሚገቡ ተጓዦችም ላይ ይተገብራል። ከየትኛውም የሀገሪቱ ክፍል በሐዋሳ በኩል ወደ ደቡብ ክልል የሚገቡ ተሽከርካሪዎችም የጸረ ተህዋሲያን ኬሚካል ሲረጩ ተመልክተናል። የኮሮና ቫይረስ ወረርሽኝን ለመከላከል እንዲህ አይነት እርምጃዎችን እየወሰደ ያለው የደቡብ ክልል እስከ ትናንት ድረስ የ35 የኮሮና ቫይረስ ተጠርጣሪዎችን ናሙና ለምርመራ ልኮ 28ቱ ነፃ መሆናቸው ተረጋግጦ የሰባቱ ውጤት ብቻ እየተጠበቀ ነው። የክልሉ ጤና ቢሮ ኃላፊ እንደነገሩንም ክልሉ ወረርሽኙ ወደ ክልሉ እንዳይገባ የሚያግዙ እርምጃዎችን ከመውሰድ ባሻገር ወረርሽኙ ቢከሰት የህሙማን ለይቶ ማቆያና የሕክምና ማዕከላትንም አዘጋጅቷል።
Worst case scenario ብለን ነው እየተዘጋጀን ያለ ነው። Quarantine ኦች ወደ 10 የሚሆኑ ደቡብ ላይ ያሉ ዩኒቨርሲቲዎች በሙሉ አሁን ተማሪ ስለሌለ ዝግጁ ናቸው። አራት ደግሞ ካምፓሶች አሉ በዩኒቨርሲቲዎቹ ስር ያሉ፣ እነሱ ትልቅ አቅም ነው ያላቸው። ሐዋሳ ዩኒቨርሲቲ ብቻውን 20,000 ያክል አቅም አለው። ሌሎቹም ከዛ በታች እንደው አነሰ ቢባል 1500 እስከ 20,000 capacity ነው ያላቸውና ይሄ ለ quarantine ተዘጋጅቷል። ዩኒቨርሲቲዎችም ትልቅ ትብብር እያደረጉ ነው።
እነዚህ የኳራንቲን ማዕከላት ከ100,000 በላይ ሰዎችን መያዝ የሚችሉ ሲሆን እስካሁንም 1,000 ሰዎች በለይቶ ማቆያ ወይም quarantine ውስጥ እንደገቡም የክልሉ ጤና ቢሮ ኃላፊ ተናግረዋል። የኮሮና ቫይረስ ምልክት የታየባቸውን ሰዎች ለምርመራ ለይቶ ማስቀመጫ isolation center ን በተመለከተም በክልሉ 57 ለይቶ ማቆያ ማዕከላት መዘጋጀታቸውም ተነግሯል። እስካሁን በኮሮና ቫይረስ የተጠረጠሩ የክልሉ ነዋሪዎችን ናሙና ወደ አዲስ አበባ በመላክ ሲያስመራምር የነበረው የደቡብ ክልል በዛሬው ዕለት ሐዋሳ በሚገኘው የሕብረተሰብ ጤና ኢንስቲትዩት የኮሮና ቫይረስ ምርመራ ጀምሯል። የክልሉ ጤና ቢሮ ኃላፊ እንደነገሩን ዛሬ የተጀመረው ምርመራ ከሐዋሳ እስከ ሞያሌ የሚመጡ ናሙናዎችን መመርመር ያስችላል። ተጨማሪ ሁለት የምርመራ ማዕከላትም በቅርቡ ይከፈታሉ።
እንደ ክልል በትንሹ ሶስት ማዕከል ያስፈልጋል ብለን ነው እየሄድን ያለ ነው። አሁን ባለው ሶስት ብለን ከያዝነው ሁለቱ ማዕከላት ስልጠና ሁሉም ጨርሰዋል። ሐዋሳን ብንወስድ እስከ ሞያሌ ድረስ ያለውን በእኛ ላይ ነው የሚሆነው። ምዕራብ ላይ ደቡብ ክልል በጣም ሰፊ ነው፣ ግን ጅማ ላይ የሚጀምር ስላለ ያንን ይሸፍናል።
የኮሮና ሕክምና ማዕከላትን በማቋቋም በኩልም ክልሉ ከቀላል እስከ ጽኑ ህሙማን ድረስ ተኝተው የሚታከሙባቸው ማዕከላት ማዘጋጀቱን የክልሉ ጤና ቢሮ ኃላፊ ተናግረዋል።
ማከሚያ ማዕከል ያው የተለያዩ የሕክምና ግብዓት እዛ መሟላት ስላለበት 20 ማዕከላት ነው። 11 ሺህ አልጋ አካባቢ የመያዝ ግብ ጥለን ነው የምንሄደው። ለከፋ መታከሚያ ይኖራል ተብሎ ነው በተለይ treatment center ኦቹ ላይ እየሄድን ያለ ነው።
ከነዚህ 20 የሕክምና ማዕከላት መካከል ፋና ቴሌቪዥን በሐዋሳ ከተማ የሚገኘውን ማዕከል ተመልክቷል። ይህ ማዕከል 200 አልጋዎች ያሉት ሲሆን ከምርመራ እስከ ተኝቶ ሕክምና የተሟላ አገልግሎት እንደሚሰጥም የማዕከሉ medical director ተናግረዋል።
ይሄ ማዕከል የተዘጋጀው በኮሮና ተጠቅተው ለሚመጡ ሰዎችና ተጠርጥረው ግን ከመጠርጠር ባሻገር ተጓዳኝ የሆኑ በሽታ ያለባቸውና በሕክምናው ቋንቋ critical ለሆኑ ሰዎች ተብሎ የተዘጋጀ ተቋም ነው።
በክልሉ ካሉት የኮሮና ሕክምና ማዕከላት መካከል ትልቁ የሆነው ይህ ማዕከል 11 ሐኪሞች፣ አንድ የጽኑ ህሙማን ስፔሻሊስት፣ 14 ነርሶችንም ጨምሮ ከ40 በላይ ባለሙያዎችን የያዘ ሲሆን ለጽኑ ህሙማንም ሁለት የሰው ሰራሽ መተንፈሻ መሳሪያዎችን ይዟል።